አመሰግናለሁ ፍሬህይወትና ሌኩን። እናንተም በመግቢያችሁ ላይ ለመግለጽ እንደሞከራችሁት 19ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል በነገው ዕለት በአርባ ምንጭ ከተማ በደመቀ ሁኔታ ፍጻሜውን ያገኛል። እንግዲህ ከህዳር 1 ጀምሮ በተለያዩ የአገሪቱ አካባቢዎች ይህ ሁነት ሲከበር ቆይቷል። በከተማ አስተዳደሮችም ጭምር እንዲሁም ሌሎች ክልሎችም ይህን በዓል በተለያየ ሁነት ሲያከብሩት ቆይቷል። ከህዳር 25 ጀምሮ ደግሞ በተለያዩ ሁነቶች በዚሁ በአርባ ምንጭ ከተማ ሲካሄድ ቆይቶ በነገው ዕለት ደግሞ ፍጻሜውን የሚያገኝ ነው የሚሆነው። ዛሬ ዋዜማው ላይ ነው የምንገኘው። በርካታ እንግዶች አርባ ምንጭ መጥተዋል። አርባ ምንጭም ከወትሮ በተለየ ደመቅ ብላ ታይታለች በዚህ ዋዜማ ላይ። በዚህም እንግዲህ ከተለያዩ የሀገሪቱ አካባቢዎች የመጡ የተለያዩ ብሔር ብሔረሰቦች የጎዳና ላይ ትርኢት ከሰዓት ላይ አካሂደው ነበር። መነሻቸውን ደግሞ ከአርባ ምንጭ ዩኒቨርሲቲ ዋናው ግቢ በር በማድረግ እስከ ጋሞ አደባባይ ድረስ የተለያዩ ትርኢቶችን ለከተማዋ ነዋሪ ሲያቀርቡ አምሽቷል። አሁን ደግሞ የምንገኘው የጋሞ ባህልና የታሪክ ማዕከል ውስጥ ነው። እዚህ ደግሞ የተለያዩ ሁነቶች ቀጣይ ይኖራሉ ተብሎ ይጠበቃል። በዚህ መድረክ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገርን ጨምሮ እንዲሁም ደግሞ በምክትል ጠቅላይ ሚኒስትር ማዕረግ የብልጽግና ምክትል ፕሬዚዳንት የሆኑት አደም ፋራም እንዲሁም የክልል ርዕሳነ መስተዳድሮችን ጨምሮ የሁለቱ ከተማ አስተዳደሮች ከንቲባዎችም የተገኙበት ሁነት እየተካሄደ ነው የሚገኘው። በዚህ ሁነት ላይ የተለያዩ ባህላዊ ይዘት ያላቸው ክዋኔዎች ይቀርባሉ። የተለያዩ ብሔር ብሔረሰቦች ደግሞ ይዘዋቸው የመጧቸውን የሙዚቃ ትርኢቶች ያቀርባሉ ተብሎ ነው የሚጠበቀው። ከዛ ባለፈ ደግሞ ለብሔር ብሔረሰቦችና ሕዝቦች ቀን በዓል በጎ ሚና ለነበራቸው ሰዎች እውቅና ይሰጣል ተብሎ ነው የሚጠበቀው። አሁን ላይ አርባ ምንጭ ቀደም ብዬ ለመጥቀስ እንደሞከርኩት ሁሉ ደመቅ ብላ ነው የምታመሸው። እንግዲህ እንግዶቿ በተለያዩ አካባቢዎች የድምቀቷ አንድ አካል ሆኗል። ምሽቱን በከተማዋም ዞር ዞር ብለን ለመመልከት እንደሞከርነው በህዝቦች፣ በእንግዶቿ እንዲሁም ደግሞ በነዋሪዎቿ ፍጹም ፍቅር የተሞላበት አቀባበል ጎዳናዎቿ ተሞልታ ለመመልከት ችለናል። በነገው እለት ደግሞ ተጠባቂ ሁነት አለ። የፍጻሜው እለት ነው። ህዳር 29 ነገ የፍጻሜው እለት ነው። ከማለዳው 12 ሰዓት ጀምሮ የተለያዩ ክዋኔዎችን በማድረግ ቀን እኩለ ረፋድ 5 ሰዓት አካባቢ ይህ የህዳር 29 በዓል ወይም ደግሞ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀን በዓል ፍጻሜውን የሚያገኝ ይሆናል። በዚህ ሁነት ላይ የተለያዩ ክዋኔዎች ይቀርባሉ። የተለያዩ በህፃናት፣ ታዳጊዎች እንዲሁም ደግሞ የተለያዩ ብሔር ብሔረሰቦች የሚያቀርቧቸው ባህላዊ ክዋኔዎች እንዳሉ ሆነው ተያያዥ የሆኑ ጉዳዮችም እንዲሁ ሊቀርቡ እንደሚችሉ ከወጣው መርሃ ግብር ለመረዳት ችለናል። በመጨረሻም ደግሞ የህዳሴ ግድብ ዋንጫ ርክክብም ይፈጸማል ተብሎ ነው የሚጠበቀው። በዚህም ለህዳሴ ግድብ ዋንጫ ሀሳብ መነሻነት ጉልህ ሚና ለነበራቸው አካላትም እውቅና በመስጠት የዕለቱ አከባበር ፍጻሜውን ያገኛል ተብሎ ነው የሚጠበቅም። አሁን ላይ አርባ ምንጭ ደምቃለች። እንግዶቿን በይበልጥ ተቀብላ እያስተናገደች ነው የሚገኘው። ከኋላይም እንደምትመለከቱት በባህል ማዕከል ያለው ሁነትም ይህን የሚያሳብቅ ነው። ቀጣይ ተጠባቂ የሆኑ ባህላዊ ክዋኔዎች ይቀጥላሉ። እኔ ግን ለአሁኑ የያዝኩት መረጃ በዚሁ እቋጫለሁ። ፍሬህይወትና ሌኩን ወደ እናንተ።